ከ40% በላይ የዓለምን ኢኮኖሚ የሚሸፍነው 10 አባል ሀገራትንና 10 አጋር ሀገራትን የያዘው ብሪክስ ፕላስ የ2025ቱን ጉባኤ በብራዚል ሪዮ ዲ ጄኔሪዮ እያካሄደ ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ ሀገራት መሪዎች በተገኙበት በዚህ ጉባኤ ላይ ኢትዮጵያ የመሪዎች ጉባኤንና የሁለትዮሽ ውይይቶችን ታሳቢ አድርጋ ተገኝታለች። የጠቅላይ ሚኒስትር አብይ አህመድና ልዑካቸውን ቆይታ አስመልክቶ ማብራሪያ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ጉባኤው ስድስት መሰረታዊ አጀንዳዎች ላይ መወያየቱን ሲጠቅሱ የዓለም አቀፍ ተቋማት ሪፎርም ቀዳሚው ነበር ይላሉ።
ትልቁ መፍትሄ የደቡብ ሀገራት በወሳኝነት ድምጻቸው በዓለም አቀፍ ደረጃ ከፍ ብሎ የሚደመጥበት፣ ዓለም ሁሉንም አካባቢዎች እኩል የምታስተናግድበት፣ ለዚህም ደግሞ ያሉት በዓለም አቀፍ ደረጃ ይሄ ተልዕኮ ይወጣሉ ተብሎ የሚታመንባቸው የተባበሩት መንግስታት ድርጅት ጀምሮ ሌሎች በስሩ ያሉ የጸጥታ ምክር ቤት፣ እነዚህ በአጠቃላይ ሪፎርም ሆኖ የዓለምን ሁሉንም የዓለም አካባቢዎች ድምፅ እኩል የሚሰሙበት ሁኔታ ላይ ነው አጽንኦት ተሰጥቶ ንግግር የተደረገው።
ይህንኑ አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ በመድረኩ ባደረጉት ንግግር የኢትዮጵያን ብሔራዊ ጥቅም ባስጠበቀ መልኩ ዓለም አቀፍ ተቋማት ፍትሐዊነትን ማስፈን በሚችሉበት ሁኔታ ላይ ሀሳብ አጋርተዋል። ይህም አፍሪካ የሚገባትን ስፍራ እንድታገኝ ጭምር የሚጠይቅ መሆኑን ነው የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ የጠቆሙት።
ጠቅላይ ሚኒስትርም አጠቃላይ በዚህ ጉዳይ ላይ የኢትዮጵያን ብሔራዊ ጥቅም፣ የኢትዮጵያን ገለልተኝነት መርህ ማዕከል በማድረግ ዓለም ሁሉንም አካባቢ ማቀፍ እንደሚገባትና በተለይም ደግሞ የአፍሪካ ድምፅ በሁሉም የዓለም ተቋማት እኩል መደመጥ እንዳለበት፣ መደመጥ ብቻ ሳይሆን የተሳትፎ እንድታረጋግጥ መደረግ እንዳለበት አጽንኦት ሰጥቶ ንግግር ያደረጉበትና አብዛኛው በአጠቃላይ የመሪዎቹ ጉባኤ በዚህ ጉዳይ ላይ የተስማሙበት ነው። ሁለተኛው የደቡብ ለደቡብ ግንኙነቶች እና ትብብር የሚጠናከርበት ጉዳይ ላይ ነው የተነገረው። ከዚህ በፊትም በተደረጉ ጉባኤዎች የስምምነት ላይ የተደረሰባቸው ጉዳዮች ነበሩ። እነዚህ ይበልጥ የሚጠናከሩበት፣ በአጠቃላይም ደግሞ በተለይ እነዚህ ሀገሮች ረዥም ጊዜ ታሪክ፣ ስልጣኔ፣ ባህል ያላቸው እንደመሆናቸው መጠን ከነዚህ ተነስቶ ልምድ ለመለዋወጥና በአጠቃላይ የሀገራቸው ኢኮኖሚ የሚዳብርበት፣ ሀገራቱ በኢኮኖሚ ትብብርም በማህበራዊ ግንኙነቶቻቸውም በባህል ልውውጣቸውም የበለጠ እርስ በርስ የሚደጋገፉበትና በዓለም አቀፍ ደረጃ ድምጻቸው በጋራ የሚሰማበት፣ አንዱ ለሌላኛው ድምፅ የሚሆንበት ሁኔታ ላይ አጽንኦት ሰጥቶ ነው የተነጋገሩት።
በመሪዎች ጉባኤ ላይ በአጀንዳነት ውይይት ከተደረገባቸው ጉዳዮች ውስጥ ሌላኛው የዓለም አቀፍ ፋይናንስ ተቋማት አካታችነት ምህዳር ማስፋት ነው። ይህም በብሪክስ ፕላስ ማዕቀፍ ውስጥ ሀገራት በራሳቸው ገንዘብ መገበያየት የሚችሉበትን እድል የፈጠረ፣ ይበልጥ እንዲጠናከር ደግሞ ስራ የሚጠይቅ ነው።
በዓለም አቀፍ ደረጃ ያሉ ተቋማት አካታች፣ በተለይም የፋይናንስ ተቋማት አካታች የሚሆኑበት እና እነዚህ ሀገሮች የየአህጉራቱ ድምፅ ሆኖ በዓለም አቀፍ ደረጃ አንዱ ለሌላው የሚናገርበት ሁኔታ መፈጠር እንዳለበት፣ በዋነኛነት የፋይናንስ ዓለም አቀፍ ፋይናንስ ተቋሙ አካታች ባለመሆኑ ምክንያት አገሮቹ ደግሞ በማደግ ላይ ያሉ በመሆኑ ገና ኢኮኖሚያቸውን በተለያየ መልክ የሚያሳድጉ ከመሆናቸው ጋር ተያይዞ ያለባቸውን የ foreign currency ችግሮች በ local currencies ወይም ደግሞ በየሀገራቱ ገንዘብ የሚለዋወጡበት፣ ይህንኑ ደግሞ የበለጠ ለማጠናከር አዲሱ የብሪክስ ልማት ባንክ የሚባለው የበለጠ የሚጠናከርበት፣ ለየሀገሮቹ ልማት ፈንድ የሚያደርግበት ሁኔታ ላይ ነው አጽንኦት የተነጋገሩት።
ኢትዮጵያ በጉባኤው ላይ በተነሱ አጀንዳዎች ላይ በነበራት ተሳትፎ የመፍትሄ አማራጮችን መተግበር ላይ በጋራ ለመስራት ያላትን ቁርጠኝነት መግለጿን ዶክተር ለገሰ በማብራሪያቸው ተናግረዋል። ከአጀንዳዎቹ መካከል በሆነው ለአየር ንብረት ለውጥ የማይበገር ኢኮኖሚን ለመገንባት የጀመረችውም ጥረት በተሞክሮነት የሚነሳ የጋራ አቋም የተያዘበት ነው።
ለአየር ብክለት የማይበገር ኢኮኖሚ በየሀገራቱ ለመገንባት በየሀገራቱ እየተደረጉ ያሉ ስራዎችን አጽንኦት ሰጥቶ ተነጋግሯል። COP 30 ጋር ተዛማጅ የሆነ የብሪክስ ፕላስ የ climate አቅጣጫ ነው የተቀመጠው። ይሄንኑ ከየሀገሮቹ ልምዶች ከየሀገሮቹ ነባራዊ ሁኔታ ጋር አጣጥሞ ተግባራዊ በማድረግ በጋራ የአየር ብክለትን ወይም ደግሞ የአየር መዛባትን መከላከል በሚቻልበት ሁኔታ አጽንኦት ሰጥቶ ተናግሯል። ክቡር ጠቅላይ ሚኒስትራችን ኢትዮጵያ ከዚህ በፊት የጀመረቻቸው በጣም ሰፊ ለዓለምም ምሳሌ የሚሆኑ ጉዳዮች እንዳሉና ይሄን ከንግግር ባለፈ ወደ ተግባር ቀይራ የሰራች መሆኑን አጽንኦት ሰጥቶ ነው የተነጋገሩት።
በጉባኤው ላይ የሰው ሰራሽ አስተውሎት ትግበራ ላይ አዎንታዊ ተጠቃሚነትን ማሳደግ በሚቻልበት አማራጭ ላይ በጋራ እንደሚሰራም ተመላክቷል።